ዘሌዋውያን 6። እግዚአብሔር ሙሴን እንዲህ አለው፣ ማንኛውም ሰው በአደራ የተሰጠውን ወይም በመያዣነት የተቀበለውን በመካድና ባልንጀራውን በማጭበርበር ኃጢአት ቢሠራ፣ እግዚአብሔርንም ቢበድል ወይም ባልንጀራውን ቢቀማው ወይም ቢያታልለው ወይም የጠፋ ነገር አግኝቶ አላየሁም ቢል ወይም በሐሰት ቢምል ወይም ሰዎች የሚያደርጉትን እንዲህ ያለውን ማናቸውንም ኃጢአት ቢሠራ፣ በዚህ ሁኔታ ኃጢአት ቢሠራና በደለኛ ቢሆን የሰረቀውን ወይም የቀማውን ወይም በአደራ የተሰጠውን ወይም ጠፍቶ ያገኘውን ይመልሳል። በሐሰት የማለበትንም ሁሉ ይመልስ። የበደል መሥዋዕቱን በሚያቀርብበት ጊዜ የወሰደውን በሙሉ የዋናውን አንድ አምስተኛ በመጨመር ለባለ ንብረቱ ይመልስ። ከመንጋውም እንከን የሌለበትን ዋጋው ተመጣጣኝ የሆነ አውራ በግ ስለ በደሉ መሥዋዕት አድርጎ ለእግዚአብሔር ለማቅረብ ወደ ካህኑ ያምጣ። በዚህም ሁኔታ ካህኑ በእግዚአብሔር ፊት ያስተሰርይለታል። ሰውየውም ስለ ፈጸመው ስለ ማንኛውም በደል ይቅር ይባላል። እግዚአብሔር ሙሴን እንዲህ አለው፣ አሮንና ልጆቹን እንዲህ ብለህ እዘዛቸው፣ ስለሚቃጠለው መሥዋዕት አቀራረብ የምትከተለው ሥርዓት ይህ ነው። የሚቃጠለው መሥዋዕት ሌሊቱን ሁሉ እስኪነጋ ድረስ በመሠዊያው ላይ ባለው ማንደጃ ላይ ይቀመጥ። እሳቱም በመሠዊያው ላይ ዘወትር ሲነድድ ይደር። ካህኑም ከበፍታ የተሠራ የውስጥ ሱሪውን ካጠለቀ በኋላ የበፍታ ቀሚሱን ይልበስ። እሳቱ በመሠዊያው ላይ መሥዋዕቱን ከበላው በኋላ የሚቀረውን አመድ አንስቶ በመሠዊያው አጠገብ ያፍስስ። ከዚያም ልብሱን አውልቆ ሌላ ልብስ ይቀይር። አመዱንም ተሸክሞ ከሰፈር ውጭ በአምልኮው ሥርዓት መሠረት ንጹሕ ወደ ሆነ ስፍራ ይውሰድ። በመሠዊያው ላይ ያለው እሳት ዘወትር ይንደድ፣ ምንጊዜም አይጥፋ። ካህኑ ጠዋት ጠዋት እሳቱ ላይ ማገዶ ይጨምር፣ በእሳቱ ላይ የሚቃጠለውን መሥዋዕት ያዘጋጅ። በዚህም ላይ የኅብረት መሥዋዕቱን ስብ ያቃጥል። በመሠዊያው ላይ ያለው እሳት ዘወትር ይንደድ፣ ምንጊዜም አይጥፋ። የእህል ቁርባን ሥርዓት ይህ ነው። የአሮን ልጆች ቁርባኑን በመሠዊያው ትይዩ በእግዚአብሔር ፊት ያቅርቡት። ካህኑ ከላመው ዱቄትና ከዘይቱ አንድ እፍኝ ያንሳለት፣ በእህሉ ቁርባን ላይ ያለውንም ዕጣን በሙሉ ይውሰድ። ይህንም ሽታው እግዚአብሔርን ደስ የሚያሰኝ መሥዋዕት አድርጎ ለመታሰቢያ በመሠዊያው ላይ ያቃጥለው። የተረፈውንም አሮንና ልጆቹ ይብሉት። እርሾ ሳይገባበት በተቀደሰው ስፍራ በመገናኛው ድንኳን ቅጥር ግቢ ውስጥ አደባባዩ ላይ ይብሉት። ያለ እርሾ መጋገር አለበት። በእሳት ከሚቀርብልኝ ቁርባን ይህን የእነርሱ ድርሻ አድርጌ ሰጥቻቸዋለሁ። ይህም እንደ ኃጢአት መሥዋዕትና እንደ በደል መሥዋዕት ሁሉ እጅግ የተቀደሰ ነው። ማንኛውም ከአሮን ዘር የተወለደ ወንድ ሊበላው ይችላል። ለእግዚአብሔር ከሚቀርበው የእሳት ቁርባን ለእርሱ የተመደበ የዘላለም ድርሻው ነው። የሚነካውም ሁሉ ቅዱስ ይሆናል። እግዚአብሔርም ሙሴን እንዲህ አለው፣ አሮን ወይም ልጆቹ በተቀቡበት ዕለት ለእግዚአብሔር የሚያቀርቡት ቁርባን ይህ ነው። የኢፍ አንድ አስረኛው የላመ ዱቄት ግማሹን ለጧት ግማሹን ለማታ የዘወትር የእህል ቁርባን አድርገው ያቅርቡት። በሚገባ በዘይት ተለውሶ በምጣድ ላይ ይጋገር። ከዚያም የእህሉን ቁርባን ቆራርሰህ ሽታው እግዚአብሔርን ደስ የሚያሰኝ ይሆን ዘንድ አቅርብ። በእርሱ ቦታ ተቀብቶ ካህን የሚሆነው ልጁ ይህን ያዘጋጅ። ለእግዚአብሔር የተመደበ ድርሻ ነውና ፈጽሞ ይቃጠል። ካህኑ የሚያቀርበው የእህል ቁርባን ሁሉ ፈጽሞ ይቃጠል እንጂ አይበላ። እግዚአብሔር ሙሴን እንዲህ አለው፣ አሮንንና ልጆቹን እንዲህ በላቸው፣ ስለ ኃጢአት መሥዋዕት አቀራረብ የምትከተለው ሥርዓት ይህ ነው። የሚቃጠል መሥዋዕት በሚታረድበት ስፍራ የኃጢአቱን መሥዋዕት እዚያው በእግዚአብሔር ፊት ይታረድ። ይህም እጅግ ቅዱስ ነው።
መሥዋዕቱንም የሚያቀርበው ካህን ይብላው። ይህም በተቀደሰው ስፍራ በመገናኛው ድንኳን ቅጥር ግቢ ውስጥ በአደባባዩ ላይ ይበላ። ሥጋውን የሚነካ ሁሉ የተቀደሰ ይሆናል። ደሙ በልብስ ላይ ቢረጭ ያን ልብስ በተቀደሰ ስፍራ እጠብ። ሥጋው የተቀቀለበት የሸክላ ዕቃ ይሰበር፣ የናስ ዕቃ ከሆነ ግን ተፈግፍጎ በውሃ ይታጠብ። ከካህናት ወገን የሆነ ወንድ ሁሉ ከዚህ መብላት ይችላል፣ ይህም እጅግ ቅዱስ ነው። ነገር ግን ደሙ ለማስተስረያ እንዲሆን ወደ መገናኛው ድንኳን ወደ ቅድስት የቀረበው የኃጢአት መሥዋዕት ሁሉ በእሳት ይቃጠል እንጂ አይበላ።